የኢትዮጵያ ሀገራዊ ምክክር ኮሚሽን ከግንቦት 21 ቀን 2016 ዓ.ም ጀምሮ ለተከታታይ 7 ቀናት በአዲስ አበባ ከተማ አስተዳደር የምክክር ምዕራፍ መድረክ ለማካሄድ ዝግጅት መጨረሱን በዛሬው ዕለት ይፋ አድርጓል። ሀገራዊ የምክክር ኮሚሽን በክልሎችና በከተማ አስተዳደሮች ውስጥ ለሚያከናውነው አጀንዳዎችን የማሰባሰብ ስራ የተለያዩ ባለድርሻ አካላትን መለየቱን አስታውቋል። በመዲናዋ በሚደረገው ምክክር በ11 ክፍለ ከተሞች፣ በ120 ወረዳዎች፣ በ10 የማህበረሰብ ክፍሎች ከ2500 በላይ ተወካዮች ተሳታፊ ያደረጉ ውይይት ይካሄዳል ነው የተባለው። የኢትዮጵያ ሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር ሂሩት ገብረስላሴ እንዳስታወቁት ኮሚሽኑ ባለድርሻ አካላትን አሳታፊና አካታችነት እንደ ሀገር ዋነኛ መሪዎቹ አድርጎ በመለየት እስካሁን በነበሩት ስራዎቹ በአጋርነት አብሮ ሲሰራ መቆየቱ ነው በመግለጫቸው ያነሱት። በዚህም በመዲናዋ በየወረዳው ከሚገኙ የማህበረሰብ ክፍሎች የተመረጡ ተወካዮች፣ የሃይማኖት ተቋማት፣ የመምህራን ማህበር፣ ሲቪል ማህበራትና የፖለቲካ ፓርቲዎች እንደሚሳተፉ አስታውቀዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን የከተማ አስተዳደር ክልላዊ የምክክር ምዕራፍ በአዲስ አበባ ከተማ ከግንቦት 21 ቀን 2016 ዓ.ም ሊጀምር ነው። በዚህ ሂደት የተለያዩ የህብረተሰብ ክፍሎችን የሚወክሉ ተሳታፊዎች፣ በአዲስ አበባ ከተማ ደረጃ የሚገኙ የባለድርሻ አካላት፣ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ ሲቪክ ማህበራት እና የመንግስት አካላት፣ የተለያዩ ተቋማትና ማህበራት ተወካዮች የሚመካከሩበት፣ የአጀንዳ ግብዓታቸውን የሚያዘጋጁበትና በሀገራዊ ጉባኤ የሚወክሏቸውን ተሳታፊዎች የሚመርጡበት ወቅት ነው።
ምክትል ዋና ኮሚሽነሩ አክለውም በከተማ አስተዳደሩ በሚደረገው ምክክር በ11ዱም ክፍለ ከተሞች፣ በ120 ወረዳዎች 10 የማህበረሰብ ክፍሎች 2500 በላይ ተወካዮችን ተሳታፊ ያደርጋል ሲሉም ነው ያስታወቁት።
ኮሚሽኑ በአዲስ አበባ ከተማ ያዘጋጀው ይህ የምክክር ምዕራፍ ከ2500 በላይ ተወካዮችን ተሳታፊ ያደርጋል። በዚህ መርሃ ግብር ኮሚሽኑ በከተማ አስተዳደሩ ስር ከሚገኙ ባለድርሻ አካላት ሀገራዊ መግባባት ሊደረግባቸው ያስፈልጋል የሚሏቸውን እጅግ መሰረታዊ ሀገራዊ ጉዳዮችን የያዙ አጀንዳዎችን በህዝባዊ ውይይት የሚሰበሰብበት ምዕራፍ ነው። በቀጣይነት ኮሚሽኑ ተመሳሳይ መርሃ ግብሮች በክልሎች ከተማ አስተዳደሮች ያከናውናል።
የውይይት መድረኮችን በማዘጋጀት በሂደቱ ትርጉም ያለው ተሳታፊነታቸውን ለማረጋገጥ እየተሰራ እንደሚገኝ ጠቁሞ በዚህም ከግንቦት 21 ቀን እስከ ግንቦት 27 ቀን ድረስ የሚካሄደው መርሃ ግብር ሶስት ዋና ዋና ተግባራት እንደሚከናወኑበትም አክለዋል።
ከግንቦት 21 እስከ 27 ቀናት የሚካሄደው መርሃ ግብር ሶስት ዋና ዋና ተግባራት ይከናወኑበታል። እነዚህም በዚህ እርከን ላይ የሚመጡ ተሳታፊዎች በምክክርና በውይይት የአጀንዳ ሀሳቦችን ያመጣሉ። ሁለተኛ፣ እነዚህ የተለያዩ ባለድርሻ አካላት አጀንዳዎቻቸውን የጋራ በማድረግ ያሰባስባሉ፣ ያደራጃሉና የመፍትሄ ሀሳቦችን ያንሸረሽራሉ። በመጨረሻም የሂደቱ የተለያዩ ባለድርሻ አካላት ለሀገራዊ ምክክር ጉባኤ ተሳታፊ የሚሆኑ ተወካዮቻቸውን ይመርጣሉ።
በክልሎችና በከተማ አስተዳደሮች በሚደረግ አጀንዳዎችን የማሰባሰብ ሂደት ተሳታፊ እንዲሆኑ የተለያዩ ባለድርሻ አካላት መጋበዛቸውም ተነግሯል። ኮሚሽኑ እንደ ሀገር ለማከናወን ያቀደው ምክክር ሀገርን ወደ ተሻለ ደረጃ የሚያሸጋግርና ልዩነቶች የሚፈቱበት መሆኑን ነው የተገለጸው።
ሀገራዊ ምክክር ያሉንን ልዩነቶች የምንፈታበት፣ ሀገራዊ የጋራ መግባባት ላይ የምንደርስበት፣ በህዝብና በመንግስት መካከል ያለውን መጠራጠር የምናስወግድበት፣ የምንቀንስበት ካልሆነም ማለት ነው ቢቻል የምናስወግድበት፣ አዲስ የዲሞክራሲ ምዕራፍ የምንከፍትበት፣ አዲስ ስርዓተ መንግስት የምንመሰረትበት ነው። ስለሆነም ማንኛውም ሀሳብ ይገለጻል። የሚገደብ፣ ለከት የሚበጅለት፣ የሚከለከል ሀሳብ አይኖርም በፍጹም።
በዚህም በቀጣዮቹ የምክክር ምዕራፍ በከተማ አስተዳደሮችና በክልሎች የሚደረግ ሲሆን ለምክክሩ ስኬት ኢትዮጵያውያን ሚናቸውን እንዲወጡ ተጠይቋል።